የማዕና መነጠሯን ዘርጋ አድርገው ቢያው ድንጋይ ስር ጥለዋለች። ኡመተል ሙሐመድያ ተነሱም አሉ። ያንን ህዝብ ይዘው ሄዱና ይህን ድንጋይ አንሱና ትንሽ ቆፍረው ውስጥ ያሉ የቆፈር የ6 ወር ወንድ ልጅ ሆኖ እዛ ተገኘ። ወራፌ ዘልቆ ሰው አሳያት ስትገሰግስ ወዲያው ጅሃት አጢሳ ወንዝ ላይ ተዛገኟት ሞተብኝ ብላ ብነግረወት አውርጁ ታጥቦ ልስገድበት የዘው ነበረ መኡል ሐያት ታቅፈው ብዙ አረጉት በስቲንሻቅ አረጉት እንጥስ በአፍንጫው ውሃውን ጠብ ሲያደርጉ አጢስ ብሎ ተነሳ። አጢሳ ተባለ ወንዙ።
ኢኽላስ ቲዩብ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁት ወንድሞች በያላችሁበት የአላህ ሱብሓነሁ ወተዓላ እዝነትና ችሮታ በእናንተ ላይ ይሁን እያልኩ ዛሬም በአሮዱ ዐለል ሙኻሊፍ ፕሮግራማችን ተመልሰን ተገናኝተናል።
الرد على المخالف።
በዛሬ በአሮዱ ዐለል ሙኻሊፍ ፕሮግራማችን የምንመለከተው ከሞት የሚያስነሱ፣ ልጅ ላጣ ልጅ የሚሰጡ፣ ለታመመ የሚያሽሩ ወልይ አሉ ተብሎ ስለሚወራው የሱፊያ ቅጥፈት ለዛ አንድ ባንድ መልስ የምንሰጥ፣ ቪዲዮን ለሌሎች እህት ወንድሞች እንዲደርስ share አድርጉላቸው። በቀጥታ ወደ ቪዲዮአችን ነው።
40ው ሴት 40 ወንድ ልጅ ወልዶ በሬ እየነዳ ሲመጣ ለመውለዱ እሷ ወረገዋን ከች ምንድን ነው? ምነው ጌቶቼ እኔ ብቻ ለፍቼ ቀረሁ? ምን ነበር ያዘዝኩኝ? ጫት ቅመሸዋል? አዎ ወላሂ ወላሂ ረበል ዓለሚን የኔ ምላስ አንድ ቀን ማሳፍሮ ላይ ያንን ጫት አልቀምሾም ሐቁን አውሪ አሏት። ቀምዋለሁ አለ። የማዕና መነጠሯን ዘርጋ አድርገው ቢያው ድንጋይ ስር ጥለዋለች።
እንግዲህ ድምፁ የተቆረጠ ስለሆነ ሀሳቡን ልንገራችሁና ከዛ አንድ ላይ የምንቀጥል ይሆናል ማለት ነው። ሴቶች ተሰብስበው ወደ ወልይ ቤት ይሄዳሉ። እዛ ሼህ ቤት፣ እዛ ወልይ ተብሎ የሚጠራው ሰው ቤት ይገቡና ሀጃቸውን ይናገራሉ፣ ልጅ ፈልገው እንደሆነ እና ለሁላቸውም ጫት አኝከው ይሰጧቸዋል እንዲቅሙት ማለት ነው። እና እነዚህ መውለድ ያልቻሉ ሴቶች ይዘው ይሄዱና ይህንን ጫት ቅመው ልጅ ወልደው ይመጣል። አንዷ ያቺ ሴት ትመጣና ስቅስቅ ብላ ታለቅሳለች። ምንድን ነው ምን ሆንሽ ሲሏት፣ አይ እኔ እኮ አልወለድኩም ልጅ አልሰጠሁኝም ትላቸዋል። እንዴ የሰጠሁሽን ጫት የት አደረግሽው ይሏት። እሷም ቅሜዋለሁ ትላቸው። ቅመሽዋል እርግጠኛ ነሽ በማለት እሳቸውም ጠየቋት። ከዛ አዎ ቅሜዋለሁ ስትል የማዕና መነጽራቸውን ዘርጋ አደረጉና ማለትም እንግዲህ ዒልመል ገይብ ያውቃሉ እያሉን ነው። የሩቅም ሚስጥር ያውቃሉ እያሉን ነው። አላህ ሱብሓነሁ ወተዓላ ነው የሩቅም ሚስጥር ድብቅ የሆነውን ነገር የሚያውቅ። እንግዲህ ሱፍያዎች ዘንድ ወልዮችም ልክ እንደ አላህ ሱብሓነሁ ወተዓላ ሩቅ ያለን ነገር ለምሳሌ ወሎ ተቀምጠው ሳዑዲ ምን እንደሚሰራ ያውቃሉ ማለት ነው። አላሁ ሙስተዓን ወዐለይሂ ቱላን። ይህ ግልጽ የሆነ ቅጥፈት። ከዛ ምን አሉ? የማዕና መነጽራቸውን ዘርግተው ሲመለከቱ ያንን የሰጧትን ጫት ድንጋይ ስር አስቀምጠዋለች። መርሐባ። እሺ ከዛስ ምን ተፈጠረ? እንቀጥል።
የማዕና መነጠሯን ዘርጋ አድርገው ቢያው ድንጋይ ስር ጥለዋለች። ኡመተል ሙሐመድያ ተነሱም አሉ። ያንን ህዝብ ይዘው ሄዱና ይህን ድንጋይ አንሱና ትንሽ ቆፍረው ውስጥ ያሉ የቆፈር የ6 ወር ወንድ ልጅ ሆኖ እዛ ተገኘ።
አላሁ አክበር ሳይሆን መባል ያለበት አላሁ ሙስተዓን ነበር። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከዛም በኋላ ያን የሰጧትን ጫት በመነጽራቸው ካዩት በኋላ፣ ዒልመል ገይብን ካወቁ በኋላ፣ የሩቅን ሚስጥር የሚያውቁበትን መነጽር ከዘረጉ በኋላ፣ ማለትም ሩቅን ከተመለከቱ በኋላ ድንጋይ ስር እንደጣለችው ደረሱ። ከዛ በኋላ የኡመተ ሙሐመድ ኑ ተነሱ እንሂድ ብለው ድንጋዩን አስነሱትና ሲቆፈር የ6 ወር ልጅ ሆኖ ተገኘ። እህት ወንድም ስሜታችንን እንተውና አንድ ጊዜ ረጋ ብለን እስኪ ጫት ነው ያ ወልይ ሰጥ ወልይ ከሆነም ማለት ችግር የለም። ወልይ ብለው ስለሆነ የሚያወሩት ያ ወልይ ጫት ነው፣ ጫት ሰጥ። ያንን ጫት መቃም ነበረባት። ብትቅመው ልክ እንደ ወንድ ዘር ሆኖ ታረግዝ ነበር። እዚህ ጋር ልጁ አባቱ ማን ነው ሲባል በወልዩ ስም ጠራው ወይስ በማን ስም? እንተውና ይህንን እንቀጥል። ከዛም ይህንን ጫት አልቃመችውም። የታደረገችው ድንጋይ ስር ሸጉጣው ሄዳል። ከዛ እስኪ ተነሱና ኑ ቆፍሩት ተባለ። ሲቆፈር የ6 ወር ልጅ ሆኖ ተገኘ። እህት ወንድሞች እንሰብ እስኪ ምንድን ነው እየሆነ ያለው? ምን ማለት የ6 ወር ልጅ መሬት ውስጥ ተገኘ ማለት ከጫቱ በቅሎ አላሁ ሙስተዓኑ ዐለይሂ ማለት እንዴት ነው ይሄ አቅላችሁ ተቀብሎ አሚን ብላችሁ ተቀበሉት? በል እንዲያውም ወደ እስልምና እኒህ ሰዎች ጠሙ አጥማሚዎች አላህ ሱብሓነሁ ወተዓላ ሐቁን መንገድ ይምራቸው፣ ካልሆነም ሐቃቸውን ይስጥ። ህዝቡን አጠመሙ። አሁን ይሄ ሁላ ታሪክ የሚወራው ዝም ብሎ አይደለም። ዓላማው አንድ ነገ ሂደህ አንድን ወሊ ብታመልክ አላህን ትተህ ይሄንን ወሊ ልጅ ስጠኝ ብትል ልጅ ሊሰጡህ ይችላሉ። ሆነ አትጨናነቅ ነው ትርጉሙ የተፈለገበት ይሄ ሁላ ታሪክ ለዚህ ነው። እንቀጥል።
እንግዲህ አሏት ዱንያው ተበላሽቷል፣ አኼራው ማያምር።
መዝገቡ ተነቃሩን ጋር ሆነ ያንቺ ነገር አሏት።
ከዛ ለዚህ ሴትዮ እንግዲህ ቅጣቱን ሊነግሯት ነው። የወልዩን የዚህን ወልይ ትእዛዝ ስላላከበረች ሊቀጧት ምን አሉ? ያንቺ ነገር ካሁን በኋላ አያምርም፣ መዝገብሽ ከነቃሩን ጋር ሆኗል ብለው ደመድ የጀሃነም አደረ። ማን ወልይ? አላህ ሱብሓነሁ ወተዓላ ውጭ አንድን አካል የጀነት ነህ የጀሃነም ነህ ብሎ የሚወስን አካል አለ? ነቢያችን ራሱ ይህንን ነገር መወሰን አይችሉም። ነገር ግን የሀገራችን ወልይ ተብዬዎች ይህንን ይሞግታሉ። ይኸው ጀሃነም አስገቧት፣ የኔን ትእዛዝ አልተቀበልሽምና ያንቺ ነገር ያንቺ ምድብ ከነማን ነው አሏት? ከነቃሩን። ቃሩን የአላህ ሱብሓነሁ ወተዓላ ብዙ ጸጋዎችን ሰጥቶት ሶደቃ ስጥ ሲባል እምቢ ያለ የተኩራራ፣ ይሄ አላህ ሳይሆን የሰጠኝ እኔ በጉልበት ያገኘሁት ነው ብሎ አላህ ሱብሓነሁ ወተዓላ ወደ ታች መሬት እንድትውጠው ያደረገው እብሪተኛ ሰው ነበር። የጀሃነም መሆኑ ጥርጥር የለው። እናችንም ሴት በቃ እንደሱ ነሽ፣ የእሱ ምድብ ነሽ፣ እሱ ጎራ ነሽ አሏት። የሚያጅበው ደግሞ እንቀጥልና እንስማ።
ألا إن أولياء الله لا خوف عليهم ولا هم يحزنون የተባሉት አውሊያዎች ጋር ተጋጨሽ፣ ላይ ቤትም ተጋጨሽ። እንደ ኩረንቲ ገመዱ ኻሊቁ ጋር አንድ ነው ያላህ ወልዩ። እዚህ ሲነካ አርሽ አደባባይ ኻሊቁ ጋር ይነካል። አንድ ያላህ ባሪያ ሲነካ አሽረፈል ኸልቅ ነቢ ላይ ሂዶ ጨረሩ ይጮሃል።
አንድ ወልይ ሲነካ እንግዲህ በትክክለኛ ወልይ ከሆነ ማለት ነው። አሁን እኛ እነዚህ ስለ ሰውየው ወልይነት እያወራን አይደል። ነገር ግን ወልይ ተብሎ ስለታለፈበት ድንበሮች ነው እያየን ያለን። ከሚሰራቸው ሰውየው ከሚወራለት አንጻር ወልይ እንዳልሆነ ግልጽ የሚጠቁም ነገራቶች አሉ። ነገር ግን ያንን ተወውና ሰውየውን በትክክል ጠልቀን ስለማናውቀው እኛ ዒልመል ገይብ እንደነሱ ኢዲዓ ሞግት አናረግም፣ አንሞግትም። እሱን እንተወውና ምን እያለ ነው? ይሄ ወልይ ሲነካ ወይም የአላህ ወልዮች ሲነኩ ሂዶ ጨረር ነቢያችን ጋር እንደተነኩ ነው። ነቢያችን ተነኩ ማለት ደግሞ አላህ ተነኩ። አላሁ ሙስተዓኑ ዐለይሂ። ማን ነው እንዴ? አላህ ሱብሓነሁ ወተዓላ የኔ ወልዮችን መን ዓዳ ሊ ወልየን ፈቀድ አዘንቱሁ ቢሐርቢን እንዳለው በሐዲስ አልቁድሲ የኔን ወልዮች የነካ ትክክለኛ ወልዮች የሸይጣን ወልዮችን አይደል፣ የአላህ ወልዮችን የነካ አላህ ሱብሓነሁ ወተዓላ ጋር ነው እንጂ ኮረንቲ ወልዩ ሲነካ ነቢያችን ይሰማቸዋል፣ የነቢያችን አካል ይነካል። የነቢያችን አካል ተነካ ማለት የአላህ ሱብሓነሁ ወተዓላ ዛት ተነካ ማለት ነው። እኔ ታገኛችሁት ይኸው በዚህ መልኩ ህዝባችን የሚያጠሙት እንቀጥል።
አሽረፈል ኸልቅ ዛታቸው ተነካ ማለት የአላህ ዛት ተነካ ማለት ነው። የአላህ ዛት ተነካ ማለት ዓለም ቀለጠ፣ ሌላ ምን አለ? ሲል አለ። በዚህኛው በአህለል ኢማኖች በኩል ዋጋ አላገኘሽም፣ በነቃሩን በኩል ብቻ ያለው መዝገብ ነው ክፍት የሆነልሽ አሏት።
ያው የጀሃነም ነሽ ብሎ ሕክም እየሰጧት ነው።
ወዲያውኑ ያችን ይስአ ማታ ተኝታ ጠዋት ቢነሱ እንደዛው እንደቃሩን መሬቱ ጧታል። ነዑዙ ቢላህ ቁልቁል ተውጣለች። ከላይ መሬቱ ደፈነ፣ እሷ ገብታ ስታወጣ ምን በቁፈራ የማይገኝ ነገር እንደዚህ ሆነ ይባላል።
ሰማችሁት አይደለ? ሙስተዓኑ ዐለይሂ። ይሄ ወልይ ስለተቆጣባት ትእዛዛቸውን ስላላከበረች ምን አደረጓት? ጀሃነም ውስጥ የጀሃነም እንደሆነች ነገሯት። ከዛም በኋላ እንደ ቃሩን ያው መሬት ዋጣት። ይህ ወላሂ ወቢላሂ ወተላሂ ግልጽ በእስልምና ላይ መዋሸት አሉ። ይህ በእስልምና ላይ ውሸት። አሁን ሰውየው ንግግሩን ሲጨርስ ይባላል አሉ። አንድ የረሳው ነገር አለ። እኔ ላስታውሰው። መጨረሻ ላይ ተረቴን መልሱ አፌን በዳቦ መልሱ ማለት ነበር። ይህንን ረሱ። ተረት ቢሆን ራሱ እንዲህ ለአእምሮ የማይቀበለውን ብታወራቸው ልጆች የማይቀበልም። ነገር ግን እነዚህ ሰዎች ከትልቅም ትልቅ ነጭ ሽበት ያወጡ ሰዎች ናቸው። የተሰበሰበው ማህበረሰብ እሰቡት፣ ትልቅ ሰዎች ናቸው። ይህም ከነዚህ ውስጥ ሁሉ አንድ ይህንን ማገናዘብ የሚችል የለም። ጌታችን ሆይ ፈተናችንን በዲናችን አታድርግ። ወመን ዩድሊል ፈላ ሃዲየ ለህ የተባለው እውነት አላህ ሱብሓነሁ ወተዓላ ያጥመመው ማን እንቀጥል።
ያቺ ሐቂቅይ የሆነችው መጣች ከጎጃም።
አሁን ደግሞ ስለ ሌላ አንዲት ሴት ሊነግረን፣ ክርስቲያን ሴት ነች። ወደ ወልይ መጣ ያደረገችውን ነገር ሊነግሩን ነው።
እውነተኛ ሩህ ያላት መጣች። ዛሂሯ እኮ ካፊር ናት። መጣች ጊዜ ምን ይዛ ትመጣለች? አዲስ አንቀልባ ይዛ፣ አዲስ አንቀልባ ይዛ መጣች። ምንድን ነው? እንዲያው ጌቶች ልጅ ስጡኝ ብዬ መጣሁ። በይ ለከርሞ አላህ ይስጥሽ ነው ያለ። እኔ መጡንም አላቅበት እንደ ሁሉንም እስከ ዛሬ ለፍቻለሁ፣ ከምታመጡበት አንጡ አለቻ። ምን አጋጠመኝ?
ሰማችሁ አይደለ? መጣችና እቺ ክርስቲያን ዟሂሯ ክርስቲያን ቢሆን ውስጧ ግን ሙእሚን ናት እያሉ ነው። ማለትም ያው በወልይ ካመነ እነሱ ዘንድ እስልምና ሊሰጡ ነው ማለት ነው። አላሁ ሙስተዓን። እና ምን አሉ? እቺ ሴት መጣችና ልጅ ስጡ፣ በቃ ከርሞውን የተመለሽ ያሏት፣ ልጅ ሊሰጧት ሆኖ ሰዎች የሚባለው ነገር እየገባችሁ ነው። ግን ለወልዩ እኮ ነው፣ ለአላህ ሱብሓነሁ ወተዓላ እኮ አይደለም። ለወልዩ መጣችና ልጅ ስጠኝ አለች። ከርሞው ነይ፣ ዘግይተሽ ነይ፣ ቆይተሽ ነይ አሏት። አረ እኔ ምንም አልችልበትም፣ ከምታመጡ አምጡና ስጡ። የሚያጅበው ደግሞ ከዚህ በኋላ ያለው
ነበርኩኝ ብዙ ለፍቼ በዱዓ ብዙ ታክቼ መክኜ መውለድ አጥቼ በመለስ ታንቶ አጥቼ ይስቁብኛል ጎረቤቶቼ እንደምን ተዝል ልመለስ አለቻቸው። እንዲህ ነው እንዲህ በአነጋገሯ ተጀዘቡና ወደ ኸልዋ ገቡና ድንብሎ ልጅ አቅፈ ያዙና እንቺ ዛ ያሏት ወዲያ ዙሪና ቢቁድረት ይላህ ተየት እንዲያመጡት አይታወቅም።
አላሁ አክበር አላሁ አክበር። ሰማችሁት አይደለ? እንኪ እዘይ አሏት። ልጁን አወጡና ማለት ከጓዳው ልጅ ውጥት አድርገው እንኪ አሏት። ኧረ እኔ ያ ረብ ቀጥተኛው ያ ረብ በቀጥተኛው መንገድ ላይ አኖረ፣ በቀጥተኛው መንገድ ላይ ውሰድ። አላሁ ሙስተዓን። ሰማችሁት አይደለ? ልጅ አመጡና ሰጧት። ከዛስ ልጁ የት ነው? የማን ልጅ ነው? አዲስ ልጅ እኮ ነው። ከጓዳ ነው ውጥት አድርገው ሰጡ። ይህንን አሚን ብሎ እና ታዲያ እኛ አሁን በጴንጤዎች መደነቅ ምንድን ነው ማለት? እኛም ጋር እኮ ያሉ ጴንጤዎች መኪና ሰጥቻለሁ ሲል አሜን የጌታ ሰው ልጅ መውለድ አቅቶኝ የመጣሁት ምናምን ምናምን ብላ ስትለፈልፍ መንታ መንታ ይሁንልሽ ብያለሁ፣ እግዚአብሔር እንዲህ ይለኛል፣ ልጅ ትወልጃለሽ ምናምን፣ ከዛ አገልጋይ ይሆናል፣ አሜን የጌታ ሰው ትላለች። እነዚህም በቃ አንተ ተመሳሳይ ነገር ነው። በል እንጂ እነዚህ አይከብድ አይደል? ልጅ አወጡና ሰጧት ነው የሚሉ። ያ እኮ እግዚአብሔር ይሰጥሻል እያለ ነው የሚጮኸው። ቀጥል እስኪ።
ሊማ አይባልም።
ከዛ ምን አሉ? ሊመ አይ ለምን እንዴት አይባልም? ዝም ብለህ አሚን በል፣ ዝም ብለህ አግበስብስ፣ እኛ የምንነግርህን አቤት ብለህ ተቀበል፣ ለአእምሮህ ባይቀበልም እያሉ ነው። ምክንያቱም ይሄ አእምሮ አይቀበልማ። አንድ ወሊ ማድረግ የሚችለው ልጅ መውለድ ለማይችል ሴት ዱዓ ነው። ዱዓ ያደርግላታል፣ አላህ ሱብሓነሁ ወተዓላ ይሰጣል። ከዛ ውጭ ማንም ከአላህ ሱብሓነሁ ወተዓላ ውጭ ልጅ መስጠት አይችልም። አላህ ሱብሓነሁ ወተዓላ ነው ለፈለገው ወንድ ይሰጣል፣ ለፈለገው ሴት ይሰጣል፣ የፈለገውን ደግሞ ዓቂም የማይወልድ ያደርገዋል። ነገር ግን የኛ ሀገር ወልዮች ይኸው እንግዲህ መሃን የሆኑትን ራሱ ልጅ መስጠት ጀምረዋል ማለት ነው። እንቀጥል።
ሊማ አይባልም፣ ሊማ አይባልም። እንዲያው ተኻሊቃቸው ቤት የት እንዲያመጡት እንጃ። እንቺ እዛ ያሏ ወዲያ ዙሪና ማን ነው እንደሱ ክንዱ የጠና ተመልከት ይሄን ልቅና ለሁሉም የልብ የሚያደርስ።
አያችሁ አይደል? ይሄ ወልይ ለሁሉም የልብ ያደርሳል። ይህንን ታሪክ ስንነግራችሁ ደግሞ ለምን ብላችሁ አትጠይቁ ይባላል እኮ። የሆነ ታሪክ እሷ ማለት ነው የማይመስል ነገር ይነገርና ከዛ አእምሮ አይቀበልም ሰው። እንዴ እንዴት ሲል እንዴት አይባልም እንዴት አይባልም የወሊ ነገር ብሎ መሐመድ አወል እንትን ሰርቷል አይደል? መንዙማ ብሎ ቅጥፈታቸውን እንድንቀበላቸው የሚያደርጓት አፍ መዝጊያ እንዴት አይባልም የወሊ ነገር እንዴት እንዴት አይባልም። ቁርአንና ሐዲስን የሚገጥም ነገር፣ ቁርአንና ሐዲስን የማይጻረር ነገር አንድ ወልይ ቢሰራ ወይም አላህ ሱብሓነሁ ወተዓላ ከራማ ቢሰጠው እንዴት አይባልም እውነት። ነገር ግን ቁርአንን የሚጻረር ሐዲስን የሚጻረር ነገር ነቢያችን ያ ሁሉ ለፍተው አስተምረው ወልይ ተብሎ መጥቶ ያን ሁሉ ሲያበላሽ ኧረ እንዴት ይሄ እኮ ከዚህ አንጻር እንዴት አይባልም፣ ዝም በል የሾሆቹ መነጽር ያርፍብሃል፣ የሾሆቹ አይን ያርፍብሃል፣ ወድቀህ ትቀራለህ፣ ዝም ብለህ ድስቱር በል፣ እጅና እግር ስጥ። ይህ ነው ማህበረሰባችን። ታዲያ እኛስ ምን እየሰራ እኔ አንተ አንቺ ምን እየሰራን ለዚህ ምስኪኑ ማህበረሰባችን ምን አደረግንልን? ማቅራት፣ መምከር፣ ዳዕዋ ማድረግ ባንችል የተደረጉ ዳዕዋዎች አሳልፈን መስጠት፣ እንዲቀሩ ወደ ዒልም መጋበዝ፣ ከዚህ አይነት ሁራፋት እንዲወጡ ቀስ አድርጎ ማስረዳት። ይሄ በእያንዳንዳችን ላይ ካሁን በኋላ ምንም አይነት ነቢይ አይላክ። ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ ነቢይ። ይሄ ሁሉ ማህበረሰባችን እንደዚህ አይነት የማይመስል ነገር ሲነገረው አሚን ብሎ የሚቀበለው ምን ስለሆነ ነው? ተውሂድን በአግባቡ ስላልተረዳ። ዋናው ችግሩ ይሄ ነው። ለዚህም ነው ቅድሚያ ለተውሂድ የሚባለው። ማንም ሰው ከሁሉም ዒልሞች በመጀመሪያ ደረጃነት መማር ያለበት ተውሂድ፣ አላህን ማወቅ፣ አላህ ማን እንደሆነ ስታቅ፣ አላህ ልጅ ሰጪ፣ ልጅ ከልካይ፣ ያሻውን ሰሪ መሆኑን ስታቅ ፊትህን ወደ አላህ ሱብሓነሁ ወተዓላ ዙረህ እሱ እንድትለምነው ያደርግሃል። ይህንን ካልተማር፣ ይህንን ካላወቅክ ግን የማንም መጫወቻ፣ የማንም ገሪባ መጫወቻ ትሆናለህ። የጫት ሲፈልግ ይመጣና እንደዚህ አይነት ቂሷዎችን እያወራህ አንተ ትመረቅናለህ። ከዛ በኋላ የፈለገውን የጫት ያህል ትሰጠዋለህ። በቃ አንተ የዛኔ ተባርከሃል ማለት ነው።
እንግዲህ የኔ ልጅ ነው ጠበል እንዳታስነኪ አደራ፣ የቁርአን ልጅ ነው ይሏታል። እሷ ክርስቲያን አይደለ? አይ ክርስትና እናንሳለሽ ምን ብለው 5 ዓመት ሲሞላ ያነሳሉ። ውሃ ግብት ያለ ጊዜ ሞተባት።
ያው የቁርአን ልጅ ነው ጸበል እንዳታስነኪው አሏት። እንግዲህ የሰጧትን ልጅ ማለት ነው፣ ከጓዳ አውጥተው የሰጧትን ልጅ። ከዛ በኋላ እሷ ያንን ይዛ ሄደች። 5 ዓመቱ ሲሞላው አስጠመቁት፣ ጸበል ነካው። ከዛ በኋላ ምን ሆነ? ሞተ አሉ። አሁን እስከዚህ ያለው ቀለል ያለ፣ ከዚህ በኋላ ነው የከበደው ታሪክ የሚመጣው። እናድምጥ።
አላሁ አክበር።
የሞተ ጊዜ ሀገር ተሰብስቦ እንቅበር ያለ ጊዜ አይ አይሆንም አለች። የስ ብሏ ስኖር ለ5 ዓመት ከዛ በኋላ መጣበት መውት ሰው ተሰብስቦ እንቅበር አላት። መሽሚያች ሴት የቂምታላት አይሆንም አለች። ይሄ እውነት ወስጄ ላድርስ ሰጠኝ ፊት አለች። ሬሳ አዝላ ሳትታክት ይዛ ደረሰ የገር መሬት ወራፊ ወርድ ዋጣቸው አባታቸው ዶር ሂደዋል። ንገሩኝ አለች። የሄዱበት የኔ አስቀምጥም ሀጃዬ ንገሩኝ አለች። ወራፌ ዘልቆ ሰው አሳያት ስትገሰግስ ወዲያው ጅሃት አጢሳ ወንዝ ላይ ተዛገኟት ሞተብኝ ብላ ብነግረወት አውርጁ ታጥቦ ልስገድበት የዘው ነበረ መኡል ሐያት። ታቅፈው ውዱ አረጉት፣ በስትንሻቅ አረጉት እንጥስ በአፍንጫው ውሃውን ጠብ ሲያደርጉ አጢስ ብሎ ተነሳ። አጢሳ ተባለ ወንዙ።
አይደለ? በአፍንጫው ውሃ ሲያስገቡበት ከሰገዱበት በኋላ አንጢስ ብሎ ተነሳ። ሩህ ዘራ ማለት ነው። ይህ ታሪክ ከምን የተኮረጀ ይመስላችኋል? አላህ ስብሐነሁ ወተዓላ አደም ዓለይሂ ሰላምን ከፈጠረው በኋላ ሩሑ አፍንጫ ላይ ስትደርስ አስነጣ። አልሐምዱሊላህ በላሉት፣ አልሐምዱሊላህ ላይ ይርሐምከላህ አሉት እና ከዛ የተኮረጀች ናት እቺ ማለት ነው። እንግዲህ ሰቡት፣ ይሄ ሰው እንደ አላህ ስብሐነሁ ወተዓላ መፍጠርም ይችላል፣ የሞተን ማስነሳት ይችላል ማለት ነው። መጀመሪያ ፈጠረ፣ ከጓዳ አውጥቶ ሰጠ። ከዛ በኋላ ሞተ። የሞተውን ደግሞ ቀስቅሶ አስነሳ ማለት ነው።
ሀይብ ያረጉት ሞተ ተብሎ ጉድ ያለ ጎጃም ጉድ ያለ ወሎ ይሄ አይወራም ላቅለ ጎዴሎ ላይ መስለው ምን ይሆን ተብሎ አሉ።
እዚህ ጋር ናት በቃ መቋጫዋ ማለት ነው። ይሄ አይወራም አሉ። ይሄ ቂሷ አይወራም ለማን? ለአቅለ ጎደሎ አእምሮ። አቅለ ጎደሎ ማለት ማን ነው? እንዴት ብሎ የሚጠይቅ ሰው ማለት ነው። እንዴ እኔ አእምሮ ያልተቀበለውም እስኪ ያስረዱኝ፣ እንዴት ነው ሰው የሞተን ማስነሳት የሚችለው? ከአላህ ስብሐነሁ ወተዓላ ውጭ የሞተን የሚያስነሳለ ወይ ብሎ የሚጠይቀው ነው አቅለ ጎደሎ ያሉት። ይሄ አቅለ ጎደሎ ለአቅለ ጎደሎ አይወራም። አላሁ ሙስተዓን። እንግዲህ አንተ ይህን ካልተቀበልክ አቅለ ጎደሎ ነው። አቅል ያለው ሰው ነው እንጂ የሚጠይቀው። አቅለ ጎደሎማ እንደዚህ በጫት ድንዝዝ ብሎ አየህ አላህ አላህ እያለ የሚያደምጥ ማለት በጣም ያሳዝናል። አላህ እኛንም በሐቅ ላይ ያበርታን፣ ወገኖቻችንን ማህበረሰባችንን ከዚህ አዘቅት ያውጣልን። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه። ድምፁ በጣም ብዙ ነው። ኢንሻአላሁ ተዓላ የአላህ ስብሐነሁ ወተዓላ ፍቃድ ከሆነ በሌላ ጊዜ ደግሞ ቆረጥ አድርጌ የቀረውን የማቀርብላችሁ ይሆናል። ቪዲዮውን ለሌሎች እህት ወንድሞቻችን share እናድርግላቸው። ቪዲዮውን like እናድርግ። Comment ላይ የነቢያችንን ሰለላሁ ዐለይሂ ወሰለም ሶላዋት እናውርድ። አላህ ስብሐነሁ ወተዓላ በቀጣይ ቪዲዮ የምንገናኝ አድርገን። አብሬያችሁ የነበርኩት አቡ አቲካ ነኝ ከኢኽላስ ቲዩብ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ولا تؤول ما ورد لله من سمع ويد، وقل هو الله أحد قول امرئ متبع. وإنه عز وجل كلم موسى ذا الوجل لما تجلى للجبل جهرا كلام مسمع. أصغى إليه فوعى بأذنه ما سمعا، ثم أجاب مسرعا جواب ثبت أروع.